እንግዲህ ድንግልናችንን ልንሰጥ ዛሬ እንሄዳለን ውዶቼ። 2 አመት ሙሉ ለማንም አልሰጥም ያልኩትን ይኸውላችሁ ዛሬ ልሰጥላችሁ ነው።
ተመልከቱ እንግዲህ BYD መኪና አሪፍ ነው ስትሉ የነበራችሁ በሙሉ ማለት ነው። ያው እየነዳው ተቃጥሎ መጥቶ እኛ ነን extinguisher ይዘን።
የምትጸዳዳው በሆዷ በኩል ባለ የፕላስቲክ bag ነው። ህመሙ
ልታከም ደህና ልሁን አግዙኝ።
የማይሆን መስሎ የታየን በእግዚአብሔር ሆኖ።
አታስቁሙት። የሆነ ነገር ሲል ማስቆም፣ የሆነ ነገር በዚህ ጥልቅ።
Delle volte c'è una tempesta. È il tempo della tempesta.
ጌታዬ ሆይ፣ ይህን ቪዲዮ share፣ copy link ያደረጉትን ህይወታቸው እንደ ሻማ አብራልኝ፣ እንቅፋት እንዳያገኛቸው ሁሌ ደስተኛ ሆነው ይኑሩ። በሀብት ላይ ሀብት፣ በዝና ላይ ዝና ስጣቸው።
አሜን። ሰላም ሰላም፣ የተከበራችሁን የተወደዳችሁ YouTube channel ቤተሰቦቼ ኢትዮጵያውያን፣ ኤርትራውያን በሀገር ውስጥ በውጭም ያላችሁ እንዴት አላችሁኝ? ዛሬም እንግዲህ እንደተለመደው የሚያዝናኑ የሚያስቁ ቪዲዮዎችን እንዲሁም ለእናንተ ይመጥናሉ ብዬ ያሰብኳቸውን ቁም ነገር አዘል ቪዲዮዎች ይዤላችሁ መጥቻለሁ። ቪዲዮ like ያላረጋችሁ ቪዲዮ like በማድረግ ለቻናል አዲስ የሆናችሁ ቻናሌን subscribe በማድረግ አቀራረቤ ላይ ያላችሁን አስተያየት እንግዲህ ስለ ሙሉ ቪዲዮ ያላችሁን ሀሳብ comment section ላይ በመጻፍ አበረታቱኝ። Families፣ እንግዲህ ዛሬ 4000 subscriber ገብተናል። ይህ ሁሉ የሆነው በእናንተ ነው። በጣም አመሰግናለሁ። ወደ ቪዲዮ።
የማይሆን መስሎ የታየን በእግዚአብሔር ሆኖ ስላየን እንደ ሀሳብ ልጆች ተሰልፈን ስሙን በቅኔ ለማመስገን የተባረከ በመዳፉ ቅኔን ያፈሳል ሁሌ ባፉ ከመላእክት ጋር አንድ ሆነናል። የእግዚአብሔር ስራው በስቶናል። ይህን አደረገ ሃሌሉያ በሉ። እግዚአብሔር ታማኝ ነው ሁልጊዜ በቃል።
ቤተሰቦች፣ እንግዲህ የተማሪዎቹ መመረቅ አይደለም ያስገረመኝ፣ እናታችን እንዳያችኋቸው እንግዲህ በዚህ እድሜያቸው፣ እድሜያችን ሲገፋ የተለያዩ በሽታዎች አሉ፣ የተለያዩ ህመሞች፣ የተለያዩ እንደው በሽታዎችና ህመሞች እንኳን ባይኖሩ እንግዲህ የአቅም መድከም ይኖራል። ግን እናታችን ይህ ሁሉ ነገር ታግሰው እንግዲህ እዚህ ላይ መድረሳቸው ስላስገረመኝ ነው። ለሁላችን እንግዲህ ለአብዛኞቻችን ትምህርት ይሆናል ብዬ ስላሰብኩ ነው ቪዲዮ ይዤላችሁ የመጣሁት። ወደ next።
ተመልከቱ እንግዲህ BYD መኪና አሪፍ ነው ስትሉ የነበራችሁ በሙሉ ማለት ነው። ያው እየነዳው ተቃጥሎ መጥቶ እኛ ነን extinguisher ይዘን በሱ ያጠፋንለት። እዩ እንግዲህ ፈጣሪ ሲምረው እንጂ እኛ ባንደርስለት ማን ይደርስለት ነበር? እዩት እዩት፣ በስመ አብ እንዴት እንደሆነች መኪናዋ። ዝም ብሎ እየነዳው እያለ ነው እሳት ተፈጥሮ እንደዚህ የሆነችው መኪናዋ። ምንም አልተረፈችም እኮ። Extinguisher አጠገባችን እኛ ጋር ቆሞ መኪናችን extinguisher ባይኖር ኖሮ መኪናው ከጥቅም ውጭ ነበር የሚሆነው። ሰውየውም አይተርፍም ነበር። እንግዲህ ያው BYD መኪና አሪፍ ነው ለምትሉ ሰዎች።
አብዛኛው የመኪና ተጠቃሚ እንግዲህ አሁን ላይ በአንድም በሌላ ምክንያት የኤሌክትሪክ መኪኖችን እየገዛ መጠቀም ጀምሯል። ታዲያ እንደዚህ አይነት የኤሌክትሪክ መኪኖችን ስንገዛ ስለ መኪኖቹ ምን ያህል እውቀት አለን የሚለው ነገር እንግዲህ ከጥያቄ ውስጥ መግባት ያለበት ነገር ይመስለኛል። ምክንያቱ ደግሞ እንግዲህ አሁን ያየነው ቪዲዮ እየነዳት ነው እየሰማችሁት፣ እንግዲህ እየነዳት እያለ ነው እየተቃጠለች የነበረችው። ሰዎች ባይደርሱለት እንግዲህ ሰውየው ውስጥ ሆኖ ሊነድ ይችል ነበር። ታዲያ families፣ እንግዲህ እንደዚህ አይነት የኤሌክትሪክ car ኦችን የምትጠቀሙ ቤተሰቦቼ እባካችሁ ስለምትይዟቸው መኪኖች በቂ እውቀት እንዲኖራችሁ ያላችሁን እውቀት እንግዲህ ስለ ኤሌክትሪክ መኪና፣ በኤሌክትሪክ መኪና ዙሪያ ያላችሁን እውቀት እንግዲህ ሰፋ ብታደርጉ ባይ ነኝ። እንደገና ደግሞ መኪናውን በምንገዛበት ወቅት ስለ መኪኖቹ ብዙ ነገር ጠይቀን ባህሪያቸውን ተረድተን እንግዲህ ባህሪያቸውን ደግሞ ከጊዜ ወደ ጊዜ ያው ትንሽ ጊዜዎችን ቢፈጅም ግን ባህሪያቸውን ማወቅና መጠንቀቅ ተገቢ ነው ለማለት ያህል ነው። ወደ next ቪዲዮ።
ስሚ፣ አንቺ ግን እንዴት X ታገኛለሽ ያን ጥያቄ?
ምን የሚለውን?
የአፍሪካ ትልቁ ተራራ ምንድን ነው?
ኑሮ ነው።
ደገምሽው ጭራሽ።
ኧረ families፣ በልጅቷ ሀሳብ ሙሉ ለሙሉ እስማማለሁ። የአፍሪካ ትልቁ ተራራ እያስቸገረን ያለው እንግዲህ መውጣት የከበደ ነገር ኑሮ ነው። ታዲያ እስኪ ስለ ኑሮ ከተነሳ አይቀር ይህችን ቪዲዮ አይተን እንመለስ።
የምር የምር ግን እየሄድን የምር ዶሮ እንቁላል ጥላ አስቡት። ጥላዋለች እኮ በቃ በቃ እሷ ጣለችው። እሷ የጣለችውን ያዋረደችውን ዝቅ ያደረገችውን ነገር የክፋታችን ጥግ እኛ አንስተን 20 ብር አንዱን እንሸጣለን። ምን አይነት ስብዕና ነው ግን? ምን አይነት ስብዕና? ጣለችው። እሷ እኮ ጣለችው። በቃ አልፈልገውም አለች እኮ፣ ጥለዋለች። ቢያንስ እኮ የሆነ ሸሽጋ ይዛ ምናምን ቢሆን እሺ፣ ውድ ነው በቃ እንዴት እንዳመጣሁት ይባላል። ዶሮ እንኳን ጠለዋለች እኮ። የሰው ልጅ ግን ክፋቱ 20 ብር ይሸጠዋል። ኧረ
ታዲያ ቆይ families፣ አፍሪካ ውስጥ ትልቁ ተራራ ኑሮ አይደለም? አትስማሙ በዛ ሀሳብ? እስኪ ሀሳብ አስተያየታችሁን comment section ላይ ያሳውቁኝ።
እኔ ልጅ ምንም አታውቅም ምናምን ብላችሁ ከመዋለ ህጻናት ይሄ ቪዲዮ ሲላክላችሁ ያለ ስሜት።
የኔ ማፔዤ ወጥባ በላት ሹገር መጣና ከጀ በላት ቃሏን አጠፈች ለመላበላ አደረገችኝ ሞኝ ተላላ ሌላ ፍለጋ ልንከራተት እሷ እንደሆነ ክብር የላት።
ውስጧ ማለት ነው። ይቺ ልጅ ትልቅ ሰው አለ። እስኪ ሌሎቹ ቪዲዮዎችም አሉ፣ እነሱን እስኪ ገብታችሁ ብታዩ እኔ እንጃ እኔ እንጃ እሳቸው ህፃን ልጅ አይመስሉኝም። ወደ next ቪዲዮ።
ኢትዮጵያ ውስጥ ፖድካስት የምታዘጋጁ ሰዎች በስመ አብ ልብ ነው በቃ ልብ ታሳምማላችሁ። እንግዳ ጋብዛችሁ ያውራበት ሰውየው አታስቁሙት። የሆነ ነገር ሲል ማስቆም፣ የሆነ ነገር በዚህ ጥልቅ በጣም ነው እንዴ ማወቃችሁን ለማሳወቅ የምትጥሩት? ስለሆነ ነገር ያላችሁ እውቀት በቃ ፉክክር አይደለም። ከሰውየው ጋር እኔ አውቃለሁ አንተ ታውቃለህ የሚል ፉክክር አይደለም። Experience ኡን ለመስማት ነው የምትጋብዙት። ለሰዎች ታሪኩን ሀሳቡን share እንዲያደርግ ነው። የሆነ ነገር ሲል ወደ ጥልቅ የሆነ ፖድካስትማ የሆነ ፖድካስት ላይ ያለች ሴት ኧረ ውይ እኔ አላየውም ፕሮግራሙ ግን ሰው scroll ሲያደርገው ራሱ ስሰማ በጣም ነው የሚያመኝ። እንዲህ ያውራበት ሰው እንግዳ ጋብዝ አንድ ሰው ጠራችሁት ያውራ፣ በቃ ያውራ። ቢያንስ አንድ ደቂቃ ስሙት እስቲ ያለማቋረጥ፣ በየሰከንዱ አታቋርጡት። በዛ ላይ ርዝመቱ 4 ሰዓት 5 ሰዓት እንዴት አይረዝም? እንዲህ እያቋረጣችሁት ገና ሲል እኔም እኮ ምናምን ተጠያየቁ ወይ አንድ ላይ እናንተ ሰው አትጋብዙ። በጣም እኔ ብቻ ነኝ guys ወይስ ሁላችሁም ጋር ነው? በጣም የምትጨንቁት በጣም የሚያስጠላው ሰው ቢያንስ 2 ሰከንድ ወይ 10 ደቂቃ ያውራበት እስቲ። አንድ እኔ እንጃ እኔ ሰከንዱን ራሱ አምታታችሁብን። አታቋርጡ። ሰው ስሜታችሁ ይቋረጥና በጣም ነው እንዴ በቃ በጣም እንደምታውቁ ለማሳየት ክርክር፣ ለእያንዳንዱ ነገር መከራከር።
እንደ ሀሳብ እንግዲህ ቤተሰቦቼ ኢትዮጵያ ውስጥ የተለያዩ ፖድካስቶች የሚያቀርቡ ሰዎች እንዳሉ የምናውቀው ነገር ነው። ታዲያ እያንዳንዱ ሰው እንግዲህ የራሱ የሆነ አቀራረብ አለው፣ የራሱ የሆነ የተፈጥሮ ስጦታ አለው፣ የራሱ የሆነ የሚያቀርብበት መንገድ ያው ከሰው ሰው ይለያያል። ታዲያ በሚገራርሙ እንግዶች እና በሚገራርሙ አቀራረቦች እንግዲህ የሚያስደምሙን የተለያዩ ፖድካስቶች እንዳሉ ሁሉ ትንሽ አቀራረባቸው ቢስተካከል ብለን የምናስባቸውን ፖድካስቶች አሉ። ነገር ግን ያው እንደዚህ በአጠቃላይ ጥርግ አድርጎ መናገሩ ጥሩ አይመስለኝም። እስኪ እናንተስ በዚህ ጉዳይ ምን ታስባላችሁ? ሀሳብ አስተያየታችሁን comment section ላይ ያሳውቁኝ። ሰዎች እንግዲህ በቲክቶኩ መንደር አንድ የምናውቃት እህታችን አለች። እሷ እንግዲህ ለብዙ እህቶች ምሳሌ መሆን የምትችል ነች በምትሰራው ስራ ማለት ነው። ቪዲዮን ስታዩ እንግዲህ ሁላችሁም እንደምታውቋት አልጠራጠርም። እስኪ ይህን ቪዲዮ አይተን እንመለስ።
የምትጸዳዳው በሆዷ በኩል ባለ የፕላስቲክ bag ነው። ህመሟን ለማወቅ ብቻ 6 ዓመት ፈጅቶባታል። የተለያዩ surgery ዎችን ሀገር ውስጥም ከሀገር ውጭም ሄዳ ብታደርግም መፍትሄ አላገኘችም። እንደሷ አገላለጽ ከሆነ ህመሟ ሊድን የማይችልና አራተኛ የሚባለው ደረጃ ላይ ደርሷል። ከማህፀን ጋር በተገናኘ የሚጀምር ከብዙ ሺህ ሴቶች አንድ ሴት ላይ የሚከሰት endometriosis በተባለ ህመም እየተሰቃየች የምትኖር ነገር ግን አልሸነፍ ባይ ናት። ከእሷም መኖር አልፎ ለሌሎች ህይወት መቀጠል ተስፋ እየሆነች ያለች ድንቅ ሴት ናት። ኤደን ዳንኤል ወይም ፊሊ ትባላለች። ብዙዎች ባጋጠማቸው የህይወት ውጣ ውረድ በትንሽ ነገር ተስፋ ቆርጠው ራሳቸውን የሚያጠፉበት ዘመን ላይ እንገኛለን። እሷ ግን ለየት ያለች ናት። ለራሷ ልትሰበር ይቅርና በዚህ ሁሉ የማያቋርጥ መከራ ውስጥ እያለፈች እንኳን መልሳ ለሌሎች ግንዛቤ ትሰጣለች፣ ታበረታታለች። እሷን ያየ በህይወት ለመኖር ሞራል እንዲሰማው ነው የምታደርገው። ታዲያ ይቺ ሴት አሁን ላይ ከህመሟ በትንሽም ቢሆን ለማገገም የውጭ ሀገር ሕክምና እድል ቢገኝላትም ጥቁር አንበሳ ሆስፒታል refer እንዲጻፍላት ሐኪሞችንም ብታናግርም ያከሟት ህመሟን የሚያውቁ ሐኪሞች ተስማምተው ለህመሟ ማረጋገጫም ማስረጃም እያላት አንድ እልከኛ ዶክተር አይሆንም በማለቱ የውጭ process ኡ ሊበላሽ እንደሆነ ተናግራለች። እናም ይህን መተባበር የምትችሉ ቀና ሀሳቢ ዶክተሮች፣ የጤና ሚኒስትሮች፣ ይህ ጉዳይ ያገባኛል የምትሉ ሰዎች ለዚህም ዶክተር ለእሷም ህመም መፍትሄ እንድትሰጧት እንማጸናለን። ለሰው ልጅ መኖር ተስፋን የምትሰጥን ሴት እኛም መልሰን አለንልሽ ልንላት ይገባል። በብልሃት እንኖር።
ቤተሰቦች እንግዲህ ይቺን እህታችንን የማያውቃት አለ ብዬ አላስብም። በተለይ በተለይ በቲክቶኩ መንደር ከነ ህመሟ እንኳን ቀለል ያለ አይደለም እንግዲህ እንደዚህ አይነት ከባድ ህመም ይዛ ብዙዎቻችን ልታስተምር ደፋ ቀና የምትል ጠንካራ እህታችን ነች። ታዲያ እህታችን ውጪ ሄዳ የመታከም እድል አግኝታ ብዙዎቹ ዶክተሮች ቢስማሙበትም አንዳንድ እንግዲህ በየቦታው የማይጠፉ ሰዎች፣ ከሙያ ዲሲፕሊናቸው ወጣ ያሉ ሰዎች እንደማይጠፉ እንግዲህ አንድ ዶክተር በሱ ምክንያት ይሄ እድል ሊበላሽባት እንደሆነ ነግራናለች። ታዲያ families፣ እኔም እንግዲህ ልጅቷ እራሷ የሰራችውን ቪዲዮ ወደ መጨረሻ ላይ ያለ ይዤላችሁ መጥቻለሁ። አብረን የምናየው ነው የሚሆነው። ነገር ግን እንግዲህ ለዚች እህታችን የተቻልነውን ነገር እንግዲህ በአቅማችን በ social media page ኦቻችን ላይ እንግዲህ የተቻለንን እንግዲህ እናርግላት ለማለት ያክል ነው።
እንግዲህ ድንግልናችንን ልንሰጥ ዛሬ እንሄዳለን ውዶቼ። 2 አመት ሙሉ ለማንም አልሰጥም ያልኩትን ይኸውላችሁ ዛሬ ልሰጥላችሁ ነው። ይህን ቪዲዮ follow እያደረጋችሁ like፣ እንዲሁም ደግሞ ድንግልናዬን ለማን ልሰጥ እንደሆነ ገምቱ። Comment ላይ ግምቱ ልክ የሆነ ሰውና comment ኡ ብዙ like ያገኘ ሰው giveaway አዘጋጅቻለሁ እና ዝግጅታችንን እንጀምራለን። ያውላችሁ በስንት አንድ የምትገኝ ቀናት ወደ ውጪ መውጣት ያው ለኛ ለማዳም ቅመሞች በጣም ብርቅ አይደል? እንግዲህ በዚሁ አጋጣሚ ቪዲዮ ልስራላችሁ ብዬ ነው። እንዘጋጃለን። በነገራችን ላይ ሻርፕ ማድረግ ግዴታ ስለሆነ ነው እንጂ ሻርፕ እና እኔ ቤት ቤት ውስጥ እንጂ ውጭ ውጭ አንዋደድም። እንግዲህ እንደዚህ ማን ነው ባለእድለኛ እያልን ተኳኩለን እንወጣለን እና ይህንን ይመስላል። እንዴት አያችሁ? ያው ጠረኔ ሁሉ እንዳይለቀው አድርጌ ነው መቀባባለት። ያው ሜካፕ ምናምን አንቀባም እና እንውጣ በቃ ወደ ምንሄድበት እንሄዳለን። ሰዓታችን እንዳያልፍ። ያው ሰዓታችን ከረፈደ እሱንም የሚወስድልን ሰው ስለሌለ እንወጣለን። እዩት፣ ቤቱ የምንመለስበትም አይመስልም። እንደተመነቃቀረ ጥለን ወጣን። ይገርማችኋል፣ ውጭ እኮ ወይ 30 ደቂቃ ወይ 40 ደቂቃ ነው ቆይቼ የምመጣው። ግን እቺ ስለምን ትቅርብኝ ብዬ ነው። እና በስንት አንዴ ነው የምናገኛት። በተደጋጋሚ ነው የምነግራችሁ እቺን time። በነገራችን ላይ እቺን መኪና በቅርብ ነው የገዛሁትና ሹፌር ሊሄድብኝ ነው። ሹፌር መሆን የምትችሉም ካላችሁ comment ላይ contact አድርጉኝ። እና ያው ይሄንን ይመስላል። እኔና ሻርፕ እንግዲህ አንዋደድም ከቤት ስንወጣ ይሄንን ይመስላል። እንግዲህ ጥሩ ሹፌር ነው ያለኝ። ይኸው በስርዓት እየነዳ ነው፣ እየሄድን ነው። አልጓጓችሁም የት እንደሚሄድ ለማወቅ? እንግዲህ ዛሬ ያጠራቀምነውን ደማችንን አፍሰን የምንመጣው። አይዟችሁ፣ ይኸው እዚህ ማለት ነው፣ እዚህ ነው የምንመጣው። ይሄን ቦታ የምታውቁ ብዙዎቻችሁ ታውቃላችሁ፣ comment አድርጉልኝ። እንግዲህ ወደ ውስጥ እንገባለን። ያው እዚህ እንደ ኢትዮጵያ ወረፋ ምናምን መጠበቅ የለም፣ እዚህ ጣጣ የለም። ታውቃላችሁ፣ እዚህ ሀገር ወዲያው መስተናገድ ነው። ያው ደሜን ሰጠው ተፋው። 2 አመት ያጠራቀምኩትን ደም ወሰዱ ወሰዱ እላችኋለሁ።
ኧረ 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 ይመችሽ የምር።
ከእንቅልፌን የተነሳሁት ስለ ሳምቮድ ነው የማወራው። ምንም እንዳትሉኝ እናንተ። አረ እንዴት ቻለበት! ወይ ጉድ! ማን ነው ክሪስ ብራውን? ወንድ ነው ሴት? ወይኔ እኔ አሁን በፊት ላይ ስለ ሳምቮድ ምናምን ሲወራ ማለት ነው ሳምቮድ ምናምን ብዬ ነው የማልፈው። ኧረ በስማም! ኧረ እንዴት ቻለበት! ኧረ ምን ጉድ ነው እናንተ። አሁን እኔ ከ40 ምናምን አመት ሰውዬ crush ያዘኝ ብላ አባቴ ራሱ ምን ይለኛል? ወይኔ ጉዴ! ወይኔ እንዴት ነው የሚያምረው! እንዴት ነው የሚያምርበት! እናቴ ራሱ፣ ቆይ እናቴ ላይ አንገባም፣ አባቴ ስለሚያየው ይሄንን ቪዲዮ። ግን guys ወይኔ አስባችሁታል? አሁን እኔ ሲያትል ሆኜ ቢሆን ጥሩ አጋጣሚ ነው። አሁን እኔ ሲያትል አለመሆኔ በእውነቱ ከሆነ ደግሞ እዛ ስነፋረቅ ለዋል እንዴ! ወይኔ ወይኔ እንዴት ቻለበት! እንዴት ሆነ? ልጅ አለው እንዴ ይሄ ሰውዬ? አይ ደግሞ ልጅ ደግሞ ቢኖረው ደግሞ ያን ያክል ቆንጆ ላይሆን ይችላል እንደሱ። ግን ብቻ አያገባኝም። ያው አዲስ crush ይዞኛል። ምንም እንዳትሉኝ ጓደኞቼ። ውይ።
ቤተሰቦች፣ እንግዲህ ሰሞኑን አሪፍ አሪፍ ኮንሰርቶች ያለፉበት ሳምንት እንደሆነ እናውቃለን። ከነዚህ ኮንሰርቶች መሀል እንግዲህ የነ ሳምፎርድ እና የዮሐና ኮንሰርት ይጠቀሳል። ታዲያ እንግዲህ የ90ዎቹን እህቶቻችን ጠብ ያደረገው ሳምፎርድ አሁን ላይም እንግዲህ የ2000ዎቹንም ጠብ አድርጓል። እስኪ ሊያሹ ስለዚህ ጉዳይ እንግዲህ ያለችው ነገር አለ። እስኪ እሱን አዳምጠን እንመለስ።
ሳሚ የሚባለው ሆሊውድ ከገባ በኋላ እነዚህ የሆሊውድ actor ኦች የሚጠቀሙትን ነገር ይጠቀማል አሉ guys። የአሜሪካ actor ኦች የሚወጉት ነገር አለ፣ ወጣት ልጅ ለመምሰል አያረጁም አሉ። እሱን ነገር ሳይጠቀም አይቀርም። እኔ የምለው ድሮ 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 እኛ high school ስንማር ማለት እሱ ዘፈን እና stage ላይ በሚወጣ በዛ ሰዓት እኔ ምንም አላውቅም፣ ገና ጩጬ ነበርኩኝ። ጡት እራሱ አልነበረኝም ብል ማን ያምነኛል guys? ይሄ ህዝብ እኮ አያምነኝም። ቤተሰብ ያምነኛል? አሁን ይሄ ህዝብ እሱ ሲዘፍን እሱ ሲደንስ ጡት አልነበረኝም እኔ guys። ገና ጡት ወደዚህ ምድር አልተፈጠረም። የኔ ጡት አልመጣም፣ ማርያምን አልመጣም። አሁንስ እሱ guys እሱ ገና እንደ ፍሬ ልጅ ስፖርት ስለሚሰራ ነው ብቻ፣ ስፖርት ብቻ። ወይኔ ሊያሹ፣ ወይኔ ሊያሹ፣ አይቺ እድሜ guys። አረ ወገን ወዴት እየሄድን ነው? ተሳቀቅኩኝ። አሁን እኮ ለተመልካችም ለሚያይም ሰው ያሳፍራል እኮ። እኔ አሁን የታናሽ ታናሽ ነኝ ብል ማን ያምናል? አንቺ አሮጊት፣ አንቺ ምንሽ፣ አንቺ ምናምን ነው የምባለው። Guys ነገርኳቸው። እሱ መድረክ ላይ ሲደንስ እኔ ጡት አልነበረኝም። የዛሬ ነው ያድርገውና እንደዚህ ሊወርድ እንደዚህ ሆኖ ኬኳ ልትጠባው ምንም ደረት ነበርኩኝ። ልጅ ማይክማ አባቱ ነው የሚመስለው። ልጅ ማይክ ከሳንፎርድ ጋር ቢተያዩ አባቱ ነው የሚመስለው guys። እኔ ግን የሚገርመኝ ነገር ልጅ ማይክ በጣም ነው ስፖርት የሚሰራው፣ በጣም ጂም ይሰራል እኮ እንጂ ልጅ ማይክ ታናሹ ነው። ማርያምን ልጅ ማይክ ጩጬ ነው። እርግጠኛ ሆኜ ነው የምነግራቸው በ10 ዓመት ይበልጧል ሳምቦድ። በ10 ዓመት በአይ በ7 ዓመት በ8 ዓመት ይበልጧል። የሚገርም ነው ብቻ የዚህ ሰውዬ ነገር እኔ በጣም አስደንቆኛል።
የሳንፎርድ ነገር እንግዲህ እኔንም አስገርሞኛል። እኛ እንኳን እንግዲህ ልጅ እያለን ክሊፖቹን በምናይበት ሰዓት እና አሁን ያለበት ሁኔታ እኔ እንጃ ልዩነቱ ብዙም አልታየኝም። ግን ሳንፎርድ ምን እንደምጠቀመው እስኪ ሚስጥሩን ንገረን። ስፖርት ነው ምናምን የሚለው ነገር ብዙ አያሳምነኝም። ሊያሹ ያለችው ነገር ምናልባት እውነት ሊሆን ይችላል። እንግዲህ አስቡት፣ ከዛ ጊዜ ጀምሮ እስካሁን አንድ አይነት ነገር። እስኪ በዚህ ጉዳይ ሀሳብ አስተያየታችሁን comment section ላይ ያሳውቁኝ። ወደ next video። አከራይ ፈርተህ የምታደርገው ነገር be like። እስኪ እንየው ቪዲዮ።
ከዛ እንዴት ታደርገው? ያዘው።
የጁስ መፍጫ።
አቡ እንዳሰማ ያዘው። አሰማም አለ አሰማም አሰማም አለ።
አከራይ ቪዲዮን ያየችው ቀን ወይ ደግሞ የሰማቻችሁ ቀን ምን እንደምታደርጋችሁ እኔ እንጃ፣ እኔ የለሁበትም። ወደ next video። ቤተሰቦች እንግዲህ ሰሞኑን ይሄኛውን ፎቶ ያላየ አለ ብዬ አላስብም። እስኪ ቪዲዮን አይተን እንመለስ።
Delle volte c'è una tempesta. È il tempo della tempesta che l'amore è importante.
እርግጠኛ ነኝ ቤተሰቦች እንግዲህ መጀመሪያ ላይ ይህን ፎቶ ሲያይ እንደ እኔ ያልተሸወደ ሰው አለ ብዬ አላስብም። ምክንያቱ ደግሞ እንግዲህ የተጻፈበት ጽሁፍ ምናምን እያያችሁት ነው። ነገር ግን እንግዲህ ልጅቷ እናትና አባቷ ናቸው። እሷም እንግዲህ ሰርጓ ደርሶ እንደ ምርቃት አይነት ነገር ያው ባህላችንን ለማክበር የተደረገ ነገር ነው። ግን እባካችሁ እንግዲህ social media ላይ ብቻ እንደዚህ የምታደርጉ ሰዎች እረፉ ለማለት ያክል ነው። ወደ next video።
ልታከም ደህና ልሁን አግዙኝ። ሰላም እንዴት ናችሁ? ሄለን ነኝ። በሌላ ቪዲዮ ተመልሻለሁ። ዛሬ story time ብላችሁ ሰዱት። እንደ ብሶትም ነው ለእኔ፣ ለእናንተ እንደ ጥሪም ነው። ብቻ ብዙ ነገር ነው። ትናንትና ሐኪም ቤት ቀጠሮ ነበረኝ ጥቁር አንበሳ። ከዚህ በፊት የምከታተልበት ሐኪም case ከአቅማችን በላይ ሆኗል፣ ወደ ውጭ ሄደሽ መታከም ስላለብሽ መሳሪያዎቻችንም እዚህ ሀገር ያው በቂ ስላልሆኑ ውጭ ሀገር ሄደሽ እንድትታከሚ refer እንዲጻፍልሽ ወደ ጥቁር አንበሳ ጽፌያለሁ ብሎ ጽፎልን ከዛ ወደዛ ይዘን ሄደን process ላይ ነበርን። Bathroom ደርሶ መምጣት እንኳን ለእኔ ከባድ energy የሚጠይቅ ጉዳይ ነው። ሆስፒታሎች ሲሆኑ ደግሞ ብዙ ነገር ነው የሚረብሹት። ብዙ ነገር lose ያረኩበት ቦታ ስለሆነ ብዙ trauma ዎች ስላሉኝ ማለት ነው። ነገር ግን ያው ግዴታ ስለነበረ ተስፋም ስለነበረ ወደዛ እየሞከርን ነበር ማለት ነው ላለፉት የተወሰኑ ወራት። ጣሊያን ሀገር ያለች አክስቴ ነገሮችን ለማስተካከል ሞክራ ጣሊያናዊ ሐኪሞችን አናግራ እነሱ እጅግ በጣም አዝነውልኝ ነገሮችን ወደዛ ሀገር ሄጄ እንድታከም በተቻለ መጠን እኔ በሕክምና ገንዘብን ጨርሻለሁ። በልጅነት የሰራሁበትን ብዙ ነገሬን lose አድርጌያለሁ ከዚህ በፊት እንደነገርኳችሁና እነሱ ግን አዝነውልኝ ያው በቃ የሚደረገው ተደርጎ ሁኔታዎች እንዲመቻቹ እየተደረገ ነበረ። እና ነገራችን ላይ ከሀገሬ ልጆች፣ ከሀገሬ ሐኪሞች ያው ከተወሰኑት በጣም በተሻለ እዛ ሀገር ያሉ ሐኪሞች ራርተው ምን እናርግ እስኪሉ ድረስ ደብዳቤ ጽፈው መሆን ያለበትን የማያውቁኝ፣ በአይን አይተውኝ የማያውቁ ሐኪሞች ብዙ ታግለውልኛል። ነገሮች ጥሩ እየሄዱ colorectal ሐኪም ማናገር ነበረብኝ። የዛሬ 15 ቀን አካባቢ ሄጄ ነበረ እና ናገርኩት። እንዴት ብዬ ልንገራችሁ፣ በጣም rude ሆኖ ነበረ ያናገረን። እናቴ ሁላ አልቅሳ አናገረችው። ምክንያቱም ሌሎቹ ሐኪሞች ተስማምተዋል። እሱ ብቻ ነበር እዚህ ነገር ላይ objection የነበረው። እና already እኔ ብዙ ምርመራዎች አሉኝ። ይሄንን ደግሞ endometriosis ኡን ያሳየው diagnostic laparoscopy እና biopsy ተወስዶ ምናምን በእርግጠኝነት የተረጋገጠ ነገር ነው። ግን ሌሎች ምርመራዎችም አድርጊ አለኝ። በቃ እንግዲህ genuinely እኔ ጥያቄዎች እየጠየኩት ነበረ። ረጅም ምርመራዎች አድርጊያለሁ ከዚህ በፊት፣ እንደዚህ እንደዚህ ተሞክሯል። አሁን ደግሞ ለምን እድላችንን ወደ ውጭ አንሞክርም? የ endometriosis center አለ አሁን እኔ ሊያግዙኝ የሚፈልጉበት ሀገር እና እንደሱ ብትረዳን ብለን በጣም በትህትና እኔም እናቴም አባቴም ለመን ነው። ከዛ ግን መጨረሻ ላይ ሂዱ ውጡ ብሎ ነው በቃ ከ office ያባረረን። እና በቃ እሺ፣ እሱ እንድነሳ የፈለገው MRI እና CT scan ነበረ። በድጋሚ ተነሳሁኝ። MRI እና CT scan ኖች እንደዚህ አይነት ምርመራዎች እያሳዩልኝ አልነበረም ውጤቴን። በቃ የታወቀው በ laparoscopic surgery ነው። እና በመጀመሪያ ስለ endometriosis ትክክለኛ የሆነ ግንዛቤው የለውም። I understand፣ ግዴታ አንድ ሰው ስለ ሁሉም ነገር ያውቃል ማለት አይደለም። እኔ በምሰራበት field ስለ ሁሉም ነገር አውቃለሁ አይደለም። ሁሉም ሰው የየራሱ specialization ስላለው፣ ግን ቀናነት በቂ ነበር። ከጎኑ ያለው ሐኪም እንኳን እኛ አይተነዋል case ዋን፣ ባለፈውም እዚህ ነበሩ እና አሳማኝ ይመስላል፣ endometriosis ነው case ዋ፣ please ዶክተር እንትን በላት ሁሉ ብሎ እኛ ፊት መቶ እንትን ብሎታል። እና ምንም በቃ ፈቃደኛ አልነበረም ሊሰማ፣ እንኳን እኛን colleague ኡን ከጎኑ ያለውን ሐኪም ሊሰማ ፈቃደኛ አልነበረም። ከዛ ትላንትና ነገሮች ያው እሱ deny ስላደረገው ወደ ቀጣይ ከፍ ወዳለ ሰው ጋራ ተላክን ማለት ነው። ትላንትና መሄድ ነበረብኝ። ለእኔ እንደዛ መሄድ ማለት ለእኔ በጣም ከባድ ነገር ነው። አሁንም ደግሜ የምነግራችሁ ትላንትና ቪዲዮን መቅረጽ ያልቻልኩት በቃ ምንም አልተረጋጋውም ነበር፣ እያለቀስኩ ነበር። እሱን ስላልፈለግኩኝ ነው። እሳቸው ጋር ሄድን። በመጀመሪያ ሊሰሙን ፈቃደኛ አልነበሩም። እሳቸውም ሊሰሙን አይፈልጉም ነበረ። ራሳቸውን ማውራት የፈለጉት። እሺ ብለን አዳመጥን። 6 ወር ሙሉ ሕክምና ይደረግልሽ ትባይ እምቢ ብለሽ 6 ወር ሙሉ ጠፍተሽ መጥተሽ አሁን ውጭ ሀገር መሄድ ፈልገሽ መጣሽ፣ ሕክምና deny አድርገሽ ሲነግሩሽ እምቢ ብለሽ አሉኝ። በነገራችን ላይ አይደለም 6 ወር፣ 2 ወር አይሆነኝም ጥቁር አንበሳ ካርድ ወጥቶልኝ ሁላ ከተጀመረ process ማለት ነው። ገና እንኳን 6 ወር ሊሆነኝ። ከዛ በመቀጠል ጭራሽ አንቺ colostomy surgery ይሰራልኝ ብለሽ ጠይቀሽ እምቢ ብለውሽ በቃ አንቺ ጠፍተሽ ቀርተሽ አሉኝ እና እኔ laparoscopic surgery ተሰርቶልኛል ቆየ ከተሰራልኝም ብዬ ከፍቻ አሳየዋቸው። ካርድም ደግሞ እዚህ ቤት ይወጣልን 2 ወር እንኳን አይሆነውም በቅጡና ካርዱን እናሳየት ብለንም ተነሳን። አንፈልግም አልፈልግም ወረቀት ማየት ሁሉ አሉ። ብቻ anyways ምንም እኔ ልረዳሽ አልችልም። Even ሐኪም የነገራቸው ነገሮች በሙሉ ውሸት እንደሆነ አውቀውም ግን finally ምንም ልረዳሽ አልችልም፣ ከዜሮ ጀምረሽ እንደገና gynecologist እንደ አዲስ ድጋሚ ተመርምረሽ እነሱ refer ያስፈልጋል ሲሉ refer ያደርጉሻል አሉኝና በዚህ ተጠናቀቀ ማለት ነው። በጣም ነው የከፋኝ። እያለቀስኩ ነው የመጣሁት። በጣም sure ነበርኩኝ፣ ምክንያቱም ሐኪሞች ተስማምተውበት ነበር case ኤን አይተው ከዛ ሐኪም ውጭ ማለት ነው። እና እሱ ብቻ ባሉት ባላቸው በጣም ውሸት የሆኑ ነገሮች የተነሳ እነዚህ ነገሮች fail ማድረጋቸው በጣም አስከፍቶኛል። እና እኔ አሁን ልነግራችሁ የምፈልገው ይህ አሁን ላይ ተስፋ ቆርጫለሁ። ሐኪሞች እንዲህ ብታደርጉልን፣ ሐኪሞች እንዲህ ብትሆኑልን የሚለውን ነገር ማለት ተስፋ ቆርጫለሁኝ። ግን በዚህ case ልታግዙኝ የምትችሉ፣ ምክንያቱም ኤምባሲ መግባት ስላለበት endometriosis center ያለበት ሀገር ላይ ሄጄ ታክሜ ነገሮች መስተካከል ስላለባቸው በሱ ልትረዱኝ የምትችሉ ሰዎች እንድትረዱኝ ይሄ ጥሪ ነው።
ቤተሰቦች፣ እንግዲህ ቪዲዮ እንደተመለከትነው እቺ ጠንካራ እህታችን ያለባትን ህመም ተመልክታችኋል። እንግዲህ እንደዚህ አይነት ከባድ ህመም ይዛ ለእኛ እንግዲህ ለወጣቶችም ለትልልቅ ሰዎችም በቀላል ነገር በትንንሽ ፈተናዎች ተስፋ ለምንቆርጥ እንግዲህ ቤተሰቦች እንግዲህ ቪዲዮ እንደተመለከትነው ነው። እንግዲህ ቤተሰቦች፣ እንግዲህ ቪዲዮ እንደተመለከታችሁት እኛ እንግዲህ ትንሽ ህመም ወይም ትንሽ ችግር ሲገጥመን ምን ያህል ተስፋ እንደምንቆርጥ እንግዲህ ሁላችንም ራሳችን ውስጣችን ያውቀዋል። ታዲያ እህታችን በእንደዚህ አይነት ከባድ ህመም ውስጥ ሆና ለእኛ ትልቅ ትምህርት፣ ለእኛ ጥንካሬ ልታስተምር ደፋ ቀና የምትል እህታችን ነች። ታዲያ ያለውን ነገር በቪዲዮ እንደተመለከቱ ነው እንግዲህ ወሬውን ላለማንዛዛት ማለት ነው። እቺ እህታችን እንግዲህ የተለያዩ ሰዎች በቲክቶክ page ኣቸው ላይ እያበረታቷት አሁን የሰራችው ቪዲዮ duet በማድረግ እየሰሩ ነው። እኛም እንግዲህ የአቅማችንን መወጣት አለብን ለማለት ያክል ነው። Families፣ ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እነዚህ ይመስሉ ነበረ። ቪዲዮ like ያላረጋችሁ ቪዲዮ like በማድረግ፣ ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ፣ እንዲሁም ሀሳብ አስተያየታችሁን አቀራረቤ ላይ ያላችሁን መስተካከል ያለባቸው ነገሮች አሉ ብላችሁ የምታስቡትን ነገር በሙሉ እንግዲህ አንድም ሳታስቀሩ comment section ላይ በማሳወቅ አበረታቱኝ። በቀጣይ በአሪፍ አሪፍ ቪዲዮዎች በአሪፍ አሪፍ አቀራረብ እስከምንገናኝ መልካም ጊዜ ይመቻችሁ።